አይ ወይኔ፣ አይ ወይኔ፣ አይ ወይኔ! ኧረ እንዴት ብዬ ልንገራችሁ? እንደው እየሰሙኝ ነው ብለው ነው አንተ፣ ኧረ አልሰሙኝም መሰለኝ። እግዚአብሔር ወደ ጥንቷ ኢትዮጵያ ይመልሰን። በእውነት የድሮ ኢትዮጵያ ስትሳል እጇን ዘርግታ ማተብ አስራ ሹሩባ ተሰርታ ነው እንጂ ከንፈሯ በቦክስ የተመታ ምናምን አይደለም። አንቺ ደስ ስትል እኮ የድሮ ኢትዮጵያ መልኳ መልክዓ ኦርቶዶክስ፣ እየሰማችሁ ነው። መልኳ መልክዓ ኦርቶዶክስ የምትመስል በቀጥታ እናንተን ነጭ በነጭ ለብሳ ሹሩባ ተሰርታ ቀሚሷ ደግሞ የመስቀል ምልክት አለበት። የምን ምልክት? የድሮዋ ኢትዮጵያ ይህች ናት። እያንዳንዱ ሰንበት በአግባቡ እንዲከበር፣ እያንዳንዱ ወርሃ በዓል በአግባቡ እንዲከበር፣ እያንዳንዱ ዓመት በዓል በአግባቡ እንዲከበር የዚህ ሁሉ የመጀመሪያው የኢትዮጵያ ሊቀ ሊቃውንት የሚባለው ማን ነው? እስኪ ንገሩኝ። የመጀመሪያው ማን ነው? አታጨበጭቡለትም? እንደው በእውነት ትገርም። አታጨበጭቡለትም? ለሱ እንደው አላጨበጨባችሁም። ለሱም አያጨበጭባ ችግር አለበት በእውነት። ቅዱስ ያሬድ ባይኖር ጳጳሳቱ አሁን በምናይበት ክብራቸው አልነበሩም። ከቅዱስ ያሬድ በፊት የአሁኑ ቅዳሴ አልነበረም። የአሁኑ ዝማሬ አልነበረም። ያሬድ ነው። የቅዱስ ያሬድ አምላክ ኢትዮጵያን ይጠብቅልን። በእውነት ኢትዮጵያን ይጠብቅልን። የእሱን ቤተ ክርስቲያን ማንም ፈነጨባት፣ ማንም ጨፈረባት። ኢትዮጵያ በዓለም አቀፍ ደረጃ ያስመዘገበቻቸው አክሱም ሐውልትን ብቻ አይደለም፣ ላሊበላን ብቻ አይደለም፣ የጎንደርን አብያተ መንግስታት ብቻ አይደለም፣ ሰሜን ተራራን ብቻ አይደለም፣ ቅያ ትክል ድንጋይ ብቻ አይደለም፣ የኮንሶን የእርከን አሰራር ብቻ አይደለም፣ ባለመስቀልን ባለ ጥምቀትን ብቻ አይደለም። 12 መጻሕፍት በዓለም ላይ አስመዝግባለች። ስንት? ስንት? 12። ልብ በሉ አደራችሁን ወጣቶች፣ ይህን ያዙልኝ። አንደኛ መጽሐፈ ሄኖክ፣ እየቆጠራችሁ ነው። ስንት? መጽሐፈ ሄኖክ። ኧረ አትናገሩም፣ ኧረ አይናገሩም። በአንድ ላድርጋቸው። መጽሐፈ ሄኖክ፣ መዝሙረ ዳዊት። እናንተ ሁለት በሉ፣ እኔ ልናገር እንደገና ልመልሰው እንጂ። መጽሐፈ ሄኖክ፣ መዝሙረ ዳዊት፣ አራቱ ወንጌላት፣ የቅዱስ ጳውሎስ መልእክታት፣ ፍትሐ ነገሥት፣ ታሪከ ነገሥት፣ ግብረ ሕማማት፣ መጽሐፈ ቅዳሴ፣ የአፄ ቴዎድሮስ የጻፉት ደብዳቤ የቆጠራችሁ ነው በደንብ። የሸዋው ንጉሥ ኃይለ ሥላሴ የጻፉት ደብዳቤ፣ አፄ ምኒልክ የጻፉት ደብዳቤ፣ ግብረ ሕማማት። አሁን ሌሎቹ እንኳን በዓለም ክፍለ ከተማው ማን ያንተ እንኳን በዓለም በጉለሌ በቦሌ ያስመዘግቡታል። ሌሎች አላቸው ወይ? አላቸው ወይ? ታዲያ ሳይኖራቸው እንግዶች እኮ እንግዳ አደረጉ። እኛ እኮ ነው ሁሉ ያለው። መጽሐፈ ሄኖክ በዓለም የመጀመሪያው መጽሐፍ፣ የመጀመሪያው በዓለም ላይ ጠፍቶ የተገኘ ኢትዮጵያ ውስጥ። አራቱ ወንጌላት፣ እኛ አራቱን ወንጌላት ስንጽፍ ኢትዮጵያን ጴንጤ የሚባል አልተረገጣትም ነበር። ለመጀመሪያ ኢትዮጵያን የተረገጧት በ1828 ነው። አንድ የተባለ ምሁር ይምጣ። አዲስ አበባ ዩኒቨርሲቲ 30 ዓመት ያስተምር፣ 50 ዓመት ያስተምር፣ ዶክተር እገሌ ይባል ይምጣ። የቅዱስ ጳውሎስ መልእክት በ14ኛው የዛሬ 600 ዓመት ነው የተጻፈ። እኛ የጻፍነው በብራና፣ የወረቀቱንማ ማን ሊመዘግበው? ቅዳሴያችን በዓለም ተመዝግቦ፣ ባለመስቀል በዓለም ተመዝግቦ እኔ አላውቀውም ይላል። ካላወቀ ታዲያ ማንን ሊመራል? ባለመስቀልን ሳያውቅ፣ ኢትዮጵያን ሳያውቅ እንዴት ተብሎ? የሚገርመኝ ከስምንቱ መጻሕፍት በተለየ የአፄ ቴዎድሮስ ደብዳቤ የጻፉት ደብዳቤ ነው አንዱ። ደብዳቤው ላይ እንዲህ ይላል። መላከ እንትን መጋቢ ይላል። የድሮ ደብዳቤ ሲጻፍ ይገርሞታል። በስመ አብ ወወልድ ወመንፈስ ቅዱስ ይላል። እየሰሙ ይለው ሊቀጠብብ አይ ወይናችን፣ ኧረ እንደው እንዴት ብዬ ልናገር? አንዱ ለምንድን ነው እንደዚህ የምትላለኝ? ታዲያ ምን ልበል? ወይኔ የጸጸት መግለጫ አይደል እንዴ? እንደው አያሳርርም? አፄ ምኒልክ የጻፉት ደብዳቤ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ ዛቲ ጦማር ዘተጽሕፈት እምኀበ ንጉሥ ምኒልክ ዳግማዊ ንጉሠ ነገሥት ዘኢትዮጵያ። አይ ወይኔ፣ አይ ወይኔ፣ አይ ወይኔ! ኧረ እንዴት ብዬ ልንገራችሁ? እንደው እየሰሙኝ ነው ብለው ነው። አንተ ኧረ አልሰሙኝም መሰለኝ።
እግዚአብሔር ወደ ጥንቷ ኢትዮጵያ ይመልሰን። በእውነት ይመልሰን አይመልሰን? ይመልሰን። የድሮ ኢትዮጵያ እኮ ስትሳል እየሰማሽ ነው አንቺ? የድሮ ኢትዮጵያ ስትሳል ማተብ አስራ እየሰማሽ ነው? አላየሻትም? አይተሻታል? አላየሻትም? አይቻታለሁ ብላኛለች። የድሮ ኢትዮጵያ ስትሳል እጇን ዘርግታ ማተብ አስራ ሹሩባ ተሰርታ ነው እንጂ ከንፈሯ በቦክስ የተመታ ምናምን አይደለም። አንቺ እንዴት እየልንገራችሁ ደስ ስትል የድሮ ኢትዮጵያ መልኳ መልክዓ ኦርቶዶክስ እየሰማችሁ ነው። መልኳ መልክዓ ኦርቶዶክስ የምትመስል በቀጥታ እናንተን ነጭ በነጭ ለብሳ ሹሩባ ተሰርታ ቀሚሷ ደግሞ የመስቀል ምልክት አለበት። የምን ምልክት? የድሮዋ ኢትዮጵያ ይህች ናት። የድሮዋ ኧረ እንዴት ብዬ ልንገራችሁ? የቅዱስ ያሬድ ኢትዮጵያ፣ የአባ ጊዮርጊስ ኢትዮጵያ፣ የአባ ጽጌ ድንግል። አባ ጽጌ ድንግል እኮ ለኢትዮጵያ የመጀመሪያው ነው። ከዚያኛው ዳዊት ስንነሳ ሁለተኛው ዳዊት እኮ ነው አይደለም? ያኛው ዳዊት 150 መዝሙረ ዳዊት፣ ይሄኛው 150 ማሕሌተ ጽጌ። አቤት የጽጌ ቀለም እኮ የተለየ ነው። የተለየ በጽጌ ማሕሌት የማይቆም፣ በዘመነ ስብከት ማሕሌት የማይቆም፣ በአብይ ጾም የማይቆም ነግሬሃለሁ። እያንዳንድ እንደው ወላዲተ አምላክን አመ ይመጽእ አያስደነግጥም? አንቱ እናንተ ሰውን ግን የሚያገኘው ክርስቶስ ሲመጣ ወይም አመ ይመጽእን እየዘመሙ ነው፣ ወይም አመ ዕለተ ፍዳን እየዘመሙ ነው፣ ወይም ርእይዎ ኖሎትን እየወረቡ ነው። ተሳስቻለሁ ወይም ጽጌ አስተርአይ ነው አይደል?
የእግዚአብሔር ልጆች ደስ ይበላችሁ። እስኪ በደንብ ደስታቸው ይበላችሁ። አሁን ይሄ የከተማው ስብከት አይደለም። እሳቸው የሰበኳችሁ እግዚአብሔር ልጆች ያስተማሯችሁ ትክክለኛውን ታሪክ ትክክለኛውን በመጽሐፍ የሰፈረውን። እሳቸው አሁን እኮ ሰከሩ፣ ምንም ነገር ሳይቀምሱ ታሪኩ አሰከራቸው። እኛን ግን እንኳን ሊያሰክረን እንደው ካለንበት ቀስቅሶናል። እውነቴን ነው የምላችሁ። እስኪ ለእሳቸው በደንብ ደግማችሁ አመስግኗቸው። ነገስታቱ ሲጽፉ ደብዳቤ አሏችሁ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው ነው መጀመሪያቸው። ዛሬ እንዴት ነው የምንጽፈው? ዛሬ ወይዘሮ ገሊት ወይ አቶ ገሌ በዚህ ጊዜ በዚህ ቀን በዚህ ጊዜ ተገናኝተን ነበር እንፈልግሃለሁ ተባብለን ነው በስመ አብ የሚባለውን አናውቀውም። ስለዚህ አሁን መላከ ታቦር ታላቁ ሊቅ በላዔ መጻሕፍት መጻሕፍትን ከሀ እስከ ፐ ከመጀመሪያው ቀዳሚው ቃል ውእቱ ቃል ብለው እስከ መጨረሻው ድረስ በዚህ በጭንቅላታቸው ያሰፈሩት ያ ታሪክ አሁን እኮ ምዕራፍ ቁጥር ሌላ ጠቅሶ ማስተማር አቅቷቸው አይደለም። ይህን ታሪክ የነገሯችሁ እሳቸው። ይህን ታሪክ ግን ለእኛ የሚነግረን ሰው የለም። ነግሮን የሚያውቅ አለ ከዚህ በፊት አለ? ዛሬ ትልቅ ትምህርት ተምራችኋል። በደንብ ለሶስተኛ ጊዜ እስቲ ያመስግኗቸው እና ደስ ይላል። ወደ እሳቸው ልመልሳችሁ። እሳቸው ታላቅ ብዙ ጊዜ በአስተዳደር የቆዩ፣ በወንበር የቆዩ፣ እንግዲህ በወንበር የቆየ ሰው በወንበር ማለት በስልጣን ላይ አይደለም። እግዚአብሔር ልጆች ወንበር የሚታወቀው በስልጣን ደረጃ ስለሆነ ብዬ ነው። ወንበር ማለት በዚህ በቤተ ክርስቲያኗ ትርጉም አሰጣጥ መምህራን ሲያስተምሩ የቆዩት መምህራን ለእነሱ የሚሰጥ ክብር ነው። ደግሞ የሚገርማችሁ ነገር በወንበር ላይ አይደለም ተቀምጠን ስናስተምር የቆየ ነው። እኛ ወንበር የለም፣ ድንጋይ ነበር መቀመጫው የእግዚአብሔር ልጆች። ድንጋዩን ግን እንደ ወንበር ተቆጥሮ ወንበር ተብሎ ይሰጣል። ቅድም ድንጋዩም ዳኛ ነው፣ ዳኛውም ድንጋይ ነው እሳቸው እና ደስ ይበላችሁ። ዛሬ ትልቅ ታሪክ ተምራችኋል። ይምጡ መላከ ታቦር ትምህርቱን ይቋጩትና የመጨረሻ ወርባለሁ።
ያው ድምፃቸውን ስለሰማችሁት ብዬ ነው። ንግባእኪያ በጥንተ ነገር እኔ በሉ እችን አደራችሁን በደንብ ያዙልኝ። እኔ ሁልጊዜ እታመናለሁ። እስኪ ድገሙት። እኔ ሁልጊዜ እታመናለሁ። ሃይማኖተ አበው ምዕራፍ 85 ቁጥር 39። ሊቁ ቅዱስ ሳዊሮስ ደብዳቤውን የጻፈው ለንጉሥ አንሰ እተአመን ዘልፈ፣ እኔ ሁልጊዜ እታመናለሁ። ወኢይክሕድ ግሙራ ዘጸሐፍክዎ፣ የጻፍኩትን ፈጽሞ አልክድም። ወኢይክል መኑሂ ያሥምሮ ለልብየ ከመ እክሐድ ሃይማኖትየ፣ ማንም ማን በገንዘብም ቢሆን በስልጣንም ቢሆን በወገንም ቢሆን ቦታ እሰጥሃለሁም ብሎ ቢሆን ልቤን ሊያታልለውና ሊለውጠው አይችልም። እመኒ አፍርሁኒ በስደት ውስተ መካናት ርሑቃት፣ ወደ ሩቅ ቦታ በማሳደድ ቢያስፈራሩኝም ቢያስደነግጡኝም ይህ የተወለድክበት ቦታ አይደለም፣ ውጣ፣ ካልወጣህ እንገድልሃለን፣ ካልወጣህ አንገትህን እንቆርጠዋለን፣ ቤትህን ንብረትህን እናቃጥለዋለን ቢሉኝም እኔ ሁልጊዜ እታመናለሁ። በአንጾኪያ እታመናለሁ፣ በቁስጥንጥንያ እታመናለሁ፣ በሮም እታመናለሁ፣ በኢየሩሳሌም እታመናለሁ፣ በእስክንድርያ እታመናለሁ፣ በክርስቲያን ሀገር እታመናለሁ፣ በብሔረ አሕዛብም ሳልፈራ እታመናለሁ። ወእመኒ ወደዩኒ ውስተ እሳት፣ እንደ ሠለስቱ ደቂቅ ወደ እሳት ጉድጓድ ቢጥሉኝ ቢወረውሩኝ ሁልጊዜ እታመናለሁ፣ አልክድም። ወእመኒ ገደፉኒ ለአናብስት፣ እንደ ዳንኤል ለአንበሶች ቢጥሉኝ ቢወረውሩኝ ሁልጊዜ እታመናለሁ። ወእመኒ አስጠሙኒ ውስተ ባሕር፣ ወደ ባሕር ቢወረውሩኝ አሁንም እታመናለሁ። ወእመኒ መተሩ አባላትየ እመለያልየ፣ አጽቀ አጽቄን ቢቆርጡኝ እንደ ቶማስ ዘመራስ፣ ቶማስ ዘመራስ 22 ዓመት ታስሯል። ሃይማኖቱን ለማስለወጥ ለማስካድ ሙሉ ታሪኩ ነሐሴ 24 አለ። በየቀኑ እየሄዱ አንድ ቀን እዚህ ላይ ይቆርጡታል፣ ይህ ሲድን እዚህ ላይ ይቆርጡታል። እንዲህ እያሉ 22 ዓመት ሙሉ አፍንጫውን ቆረጡት፣ ከንፈሩን ቆረጡት፣ እጣቶቹን ቆረጡ፣ ክንዱን ቆረጡ፣ የእግሮቹን እጣቶች ቆረጡ፣ ጉልበቱ ላይ ቆረጡት፣ ከፍ ላይ ቆረጡት። አጠቃላይ አሁን እንግዲህ አስቡት፣ አፍንጫው ተቆርጧል፣ ጆሮው ተቆርጧል፣ ከንፈሩ ተቆርጧል፣ እጁ ተቆርጧል። ነገር ግን በአህያ ተጭኖ ወንጌልን ያስተምር ነበር። መጨረሻ ላይም ራሱ በሠለስቱ ምዕት ጉባኤ ቅዱስ ቆስጠንጢኖስ፣ ያ ታላቁ ንጉሥ ቆስጠንጢኖስ መስቀል ከያዙት አባቶች ይልቅ ሄዶ የተሳለመው እሱን እጅ እኮ ነው። የተሳለመው እሱን እጅ ነው። እንደሱ እንኳን አጽቀ አጽቄን ቢቆርጡኝ ሁልጊዜ እታመናለሁ፣ ወደኋላ አልልም። ወእመኒ ኰነኑኒ በዘዘዚአሁ ኵነኔ፣ በልዩ ልዩ ስቃይ መከራ ቢፈርዱብኝ ቢያሰቃዩኝ ሁልጊዜ እታመናለሁ። ሁልጊዜ የዚህ ዓለም መከራ ያልፋል፣ ያኛው ዓለም ግን አያልፍም። አላ ጽኑዐ ልብ አነ በቃለ እግዚእየ ኢየሱስ ክርስቶስ፣ ጌታዬ ኢየሱስ ክርስቶስ በተናገረው ቃል ጸንቼ በልቤ ታምኜ በአፌ አምኜ እኖራለሁ እንጂ። መታመን በልብ፣ ማመን ባፍ። በልብ ይታመናሉ፣ ባፍ አምነው ይናገራሉ። ምን ብሎ? ዘይቤ ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ። ሲያስተምር ሥጋችሁን የሚገድሏችሁን አትፍሯቸው። ወለነፍስክሙሰ ኢይክል ቀቲሎታ መኑሂ፣ ነፍሳችሁን ግን ማንም ማን መግደል አይቻለውም። ወካዕበ ይደሉ ከመ ናድሉ ለእግዚአብሔር እምናድልዎ ለሰብእ። ይሄ ይሰና ያለውን ነው ሊቀ ጠበብት። አይ ስብሐተ ነግህ፣ ቆይ ከርሞ ስብሐተ ነግህ እንዲቆምበት እሺ፣ አደራችሁ መምህራን አትሰቀው። ስብሐተ ነግህ ሲባል ደስ ይበላችሁ። እንደው ጠዋት ጠዋት እገይስ ኀቤከ፣ እገይስ ኀቤከ እኮ ነው። ወደ ማን ነው ያሉ? እገይስ ኀቤከ ትተን እገይስ ኀበ ምናምን አንልም። ወደ ሌላ ኀቤከ እኮ ነው አይደል? ስብሐተ ነግህ እኮ እገይስ ኀቤከ። ይገርማል እኮ፣ ሌላ እኮ አይደለም። እንደው ሶበ ተዘከርና ለጽዮን፣ ይህችን ቦታ ስናስባት ሶበ ተዘከርና ለምዕራፈ ሰማዕታት ትረሳለች። የወንድሞቻችን እንትን ይረሳል? ይረሳል ወይ? አይረሳም። በቅዳሴው ሰዓት ትዝ አይላችሁ? ሶበ ተዘከርና የተለየ እኮ ነው። የዐቢይ ጾም፣ የዘመነ ጽጌ፣ የዘመነ ስብከት እኔ ይገርመኛል በእውነት በጣም ነው የሚደንቅ። ዳግመኛ ለሰው ከማድላት ይልቅ ለእግዚአብሔር ማድላት ይሻላል፣ ይበልጣል። የምታመነው ሁልጊዜ ነው። ሳገኝ ብቻ አይደለም፣ ሳጣ እታመናለሁ። አሁን በተሰበሰብኩበት በዚህ ቦታ ብቻ አይደለም፣ የትኛውም ቦታ ላይ አምንሃለሁ፣ በአንተ እታመናለሁ። ምዕመናን፣ ለነ ቅዱስ ጊዮርጊስ ቤተክርስቲያን የታነጸላቸው፣ ጽላት የተቀረጸላቸው፣ በየዕለቱ በኋላ የተነሱ ሊቃውንት የእነሱን ምልጃ እንዲሁ ሊቁ እኮ የአባ ጊዮርጊስ እንትን የአባ ጽጌ ድንግል እኮ ይገርመኛል። አክሊል ክበበ ጌራ ወርቅ ጽሩይ እምዕንቈ ባሕርይ ዘየሐቱ ዘተጽሕፈ ብኪ ትእምርተ ስሙ፣ ነሐሴ 16 ምስለ ፍልሰትኪ ደምረን ይሞላል። ዘተጽሕፈ ብኪ ትእምርተ ስሙ ወተዝካረ ሞቱ አክሊለ ጽጌ ማርያም። እንኳን ድንግል ማርያም የእሷ አክሊል ደስ ሲል በእውነት ተሳስቻለሁ። አንቺ ደስ ሲል በእውነት ሲያጨበጭቡላቸው የቤተክርስቲያን እኮ እንደው ደስ ይላል እኮ በእውነት ደስ አይል? ይምጡ ወደዚህ። አባ ጊዮርጊስ አንዱን ክፉ መናፍቅ ንስጥሮስን ሲያወግዘው፣ ጸረ ማርያም ክፉ መናፍቅ አለ ንስጥሮስ። እሱን ሲያወግዘው ምን አለው? አንተ አለው፣ ጳጳሱ ነው እኮ ነው፣ ንስጥሮስ እኮ ፓትርያርክ ነበር አይደል? አንተ አለው፣ አስተውለህ ሲያዩህ ቅጠል የሌለው ዛፍ፣ ፍሬ የሌለው ተክል፣ ፈሳሽ የሌለው ወንዝ፣ ውሃ የሌለው ጉድጓድ፣ የመንግስት ዘውድ የሌለው ንጉሥ፣ ጦር የሌለው ወታደር፣ ዝናብ የሌለው ደመና፣ ጣራ የሌለው አዳራሽ፣ አክሊል የሌለው ሙሽራ፣ ጌጥ የሌላት ሙሽሪት፣ ልብሰ ተክህኖ የሌለው ካህን። አሁን እንዲህ ሲሉና ይህን ሲያውቁ ልዩነት እኮ አለው። አሁን እኮ መልአክ መስለዋል አልመሰሉም? ይቀመጡ። እሺ ይቅርታ፣ እንደው በእውነት የተለየ እኮ ነው ልብሰ ተክህኖ። አክሊለ ጽጌ ማርያም ለጊዮርጊስ ቀጸላ መንግስቱ ካሉ በኋላ ምንድን ያሉ ቀጥሎ? አንቲኒ ታሰግዲ ሎቱ አይደል? ወለኪኒሰ አንቲሰ ታሰግዲ ሎቱ ወለኪኒሰ ወለኪን ቆይማ አንቲሰም ትላላችሁ አንቲንም ትላላችሁ ወለኪንም ይላል አይደል? አንቲሰ ታሰግዲ ሎቱ ወለኪሰ ይሰግድ ውእቱ። ድንግል ማርያም ለቅዱስ ጊዮርጊስ ለለውን ታሰግድለታለች። እሱ ደግሞ ከእሷ በታች ነውና ለእሷ ይሰግዳል። ይሰግዳል አይሰግድም? አሁን ቅዱስ ጊዮርጊስ 7 ዓመት መከራ ተቀብሎ በእሳት ተጠብሶ ማረሻውን አግለው ከራሱ እስከዚህ እስከ ታች ድረስ ሰንጥቀውታል። ይህን ሁሉ መከራ የተቀበለ ለድንግል ማርያም ሲሰግድ በዚህ ዓለም ያለ ነው መጽደቃችንና አለመጽደቃችን ሳይረጋገጥ አምላክን ለወለደች ለድንግል ማርያም አልሰግድም ማለት ይቻላል? ይቻላል ወይ? አይቻልም። እንዴት ተብሎ? ኧረ እንዴት ብዬ ልንገራችሁ? ኧረ እንደው ጅሎች አጃጃሉን፣ ጅሎች አጃጃሉን። የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ ወርቃማ ታሪክ የሰሩላት ስድስት ነገስታት ነበሩ። ዛሬ በጣም የሚጠሉ፣ የሚጠሏቸው ሌሎች ናቸው። ቤተክርስቲያን በጸሎት የምታስታውሳቸው፣ ሌሎች ግን ሁልጊዜ የሚያብጠለጥሏቸው። አንደኛው ማናቸው ካላችሁ አጼ ዘርዓ ያዕቆብ ናቸው። ማናቸው? አጼ ዘርዓ ያዕቆብ የኢትዮጵያ ቆስጠንጢኖስ ይባላሉ። ዕለተ ሰንበት እኮ በዓለም አቀፍ ደረጃ በዚህ መልኩ እንድትከበር ያደረጋት እኮ ቆስጠንጢኖስ ነው፣ በንግስና ደረጃ። ቅዱስ ያሬድማ መቼም እንደምታውቁት ነው አይደል? ሊቃውንት ሰንበት ታቢያ ያመጠረው ነው። በአጼ ዘርዓ ያዕቆብ ዘመነ መንግስት ጠንቋይ አይቀጡ ቅጣት የተቀጣበት አጼ ዘርዓ ያዕቆብ ንጉሥ ብቻ አይደሉም፣ ሊቅ ናቸው። በንግስናቸው የሚፈርዱ፣ በሊቅነታቸው ተከራክረው መናፍቃንን የረቱ ናቸው። በጣም የሚገርሙ ናቸው። በኢትዮጵያ ደረጃ በ1449 ዓመተ ምህረት መስቀሉ ግሸን ደብረ ከርቤ ማርያም ላይ ሄዶ ቢያርፍም ከዚያ በፊት ሲከበር ቢኖርም መስቀሉ ወደ ኢትዮጵያ ሳይመጣ መስቀሉ ይከበር ነበር። ለምሳሌ የአጼ ካሌብ ልጅ አጼ ገብረ መስቀል ናቸው አይደል? ታዲያ መስቀሉ ባይከበር አጼ ገብረ መስቀል ይባሉ ነበር እንዴ? 1000 ዓመት በኋላ እኮ ነው የመጣ መስቀሉ። እሳቸው ግን በአዋጅ ይህ ቅዱስ መስቀል ወደ ኢትዮጵያ ስለመጣ ብለው ወደኋላ መጻሕፍት ተፈልገው ሃይማኖተ አበው ተነቦ ስለ መስቀል ምን ይላል ተብሎ ቅዱስ ሄራቅሊስ ሰጊድ ለመስቀል ይላል። ምዕራፍ 49 ላይ ይመልከቱት። ለመስቀል መስገድ ምንድን ነው ይላል። ለድንግል ማርያም እሳ መስገድ ይገባል አይገባም? ይገባል። ማን ተናገረው? ቅዱስ ሄራቅሊስ። ምን ላይ? ሃይማኖተ አበው ምዕራፍ 48 ቁጥር 34 ላይ ወሶበ ሰምዐ ዘንተ ዮሴፍ ሰገደ ለድንግል ይላል። እየሰማ ነው አንተ። ኧረ እንዴት ብዬ ልንገራችሁ? ዮሴፍ የሰገደላትን የሀገር እንትና ዛሬ ተሐድሶ መናፍቃን የሚባሉት፣ ተሐድሶ መናፍቃን የሚባሉት የጥላቻቸው ማዕከል አጼ ዘርዓ ያዕቆብ ናቸው። እዩብኝማ፣ የሚጽፏቸው መጻሕፍት የሚያነጣጥሩት አጼ ዘርዓ ያዕቆብ በመሳደብ ነው። እንዴት በሉ? በዓለ መስቀል በኢትዮጵያ ደረጃ ብሔራዊ በዓል ሆኖ እንዲከበር አደረጉ። አታጨበጭቡላቸውም? በእውነት። የእመቤታችን ተአምረ ማርያም ከሰኞ እስከ ቅዳሜ በቅድስትና በማሕሌት፣ እሁድ እሁድ በአውደ ምሕረት ለሕዝበ ክርስቲያኑ እንዲነበብ አደረጉ። አታጨበጭቡላቸው?
ኢትዮጵያን ዳር እስከ ዳር ዳር እስከ ዳር የክርስቲያን ደሴት አደረጓት። ፍትህ አያዳሉምና በሌላው ላይ የፈረዱትን በልጃቸውም ላይ ጥፋት ሲያጠፋ ሌሎቹ ንጉሥን ፈርተው በሌላ ሰው ላይ ሞት ፈረዱ። በእሳቸው ልጅ ላይ ግን ጥፋት እኩል ነው፣ ሳይፈርዱ ቀሩ ነው። አዎ ፍትህ እኩል ነው። የተቀመጥኩበት ወንበር የእግዚአብሔር ነው እንጂ የኔ አይደለም። እግዚኦ ኩነኔከ ሀቦ ለንጉሥ ይላል አይደል? የኔ አይደለም ብለው በልጃቸው ላይና በሌላው ላይ እኩል ፍርድ ፈርደዋል። እኩል ማለት ነው። እኩል በጣም ይገርም ነው። አስቡት። ዛሬ እንኳን በልጁ ላይ ይቅርና ሌላው ሕዝብ ሲያልቅ ዙሮ የሚያለ፣ ክርስቲያኖች ሲጨፈጨፉ ዙሮ የሚያለ። ሁለተኛው በጣም ታላቅ ስራ የሰሩት ነገር ግን በጣም የሚጠሉት አጼ ገላውዲዮስ ናቸው። የሚጠሏቸው ሌሎች ናቸው። አጼ ገላውዲዮስን በጣም የሚጠሏቸው ካቶሊኮችና የቱርክን አክራሪ እስልምና የሚከተሉ ጽንፈኞች ናቸው። እንዴት ሆኑ? አጼ ገላውዲዮስ ጠንካራ ባይሆኑ ኖሮ የኢትዮጵያ ቅዳሴ አሁን የምንሰማው አልነበረም። ሃይማኖታችን ካቶሊክ ይሆን ነበር። እግዚአብሔር አውጥቶን። ኧረ አጨብጭቡ በድንግል ማርያም፣ በስመ አብ፣ በድንግል ማርያም። ቋንቋችን የላቲን፣ ፊደሉ የላቲን። አይጉድ ኢትዮጵያን ጠልተው፣ አይጉድ አይጉድ፣ ሰው ማንነቱን ይጠላል ወይ? እንዴት ሰው ኢትዮጵያን ይጠላል ወይ? የኢትዮጵያ መገለጫ የዘመን አቆጣጠር መልክዓ ፊደሉ ሁሉ ይጠላል ወይ? ሰው ከኢትዮጵያ ይልቅ ፈረንጅ የሚናፍቀው እንደው ከእናትና ከእንጀራ እናት ማንን ነው የምትወዱ? እስኪ ንገሩኝ። እንደው ለንጽጽሩ ነው። ሲጀመር አረቦችና ምዕራቦች ለእንጀራ እናትም ለምንም አይመጥኑም። ኢትዮጵያ እናታችን አይደለችም? ጡቷን አልጠባንም፣ አላዘለችንም፣ አልተሸከመችንም። ታዲያ ኢትዮጵያን ጠልተው አሳልፈው ይስጧት? አራት አጨብጭቡ። ቆይ ቆይ ቆይ፣ የካቶሊክን ሃይማኖታዊ ፕሮጀክት እንዲከሽፍ ያደረጉት አፄ ገላውዲዮስ ናቸው። ሶስተኛው እጅግ ድንቅ ስራ የሰሩት ነገር ግን የሚጠሉት አሁንም አፄ ፋሲል ናቸው። አፄ ፋሲል እንዳለ የአባታቸውን ሃይማኖታዊ ፖሊሲ ተቀብለው አስቀጥለውት ቢሆን ኑሮ ደብረ ብርሃን ሥላሴን ማን ነበር የሚቀድስበት? አንቱ አደባባይ ስር ኧረ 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 በስመ አብ፣ ያ የእርገት ቀለም እኮ አይባልም ነበር። አንቱ ኧረ ኧረ አጨብጭቡላቸው። አሁንስ በእውነት እንደው በስመ አብ፣ እዚያ እንትና እኮ ነው፣ ምንድን ነው ኦምራክ ምድር እስከ ሰማይ ብለው ወበኪ ተሐደሰ ቀዳሜ ኩሉ ፍጥረት ፋሲለደስ ነው የሚሉት። እዚያ ይገባቸዋል አይገባቸውም? ይገባቸዋል። ለጎንደር ሊቃውንት አታጨበጭቡ። ወላዲተ አምላክ አደራችሁ። እኔ አዳላህ እንዳትሉኝ፣ ኧረ እንደው የማይረሱ ነገር ስላለብኝ ነው። ኢትዮጵያ አንቺን ብረሳሽ ቀኝ እጄ ትርሳኝ ድሮ ተብሏል ይባላል። ኢትዮጵያ ተጠብቃ የምትኖረው በምን በምን ነው? ኧረ ተጠብቃ የምትኖረው በትግራይ ሰዓታት፣ በጎንደር ማሕሌት፣ በጎጃም ዳዊት፣ በሸዋ ምጽዋት፣ በጉራጌ መስዋዕትነት ተባለው። አይገርሞት? እንዴት የትግራይ ሰዓታት 365 ቀን ማታ ነው የሚቆም። እየሰማህ ነው። ማታ ወገባቸውን መነኮሳቱ ጠበቅ አድርገው ንይ ሲሉ እንዲህ መቅመድመድ ቀጥ ያ የ80 ዓመቱ ሽማግሌ ቀጥ እኮ ነው አይደለም? እዚህ አስቀድስ ቀን እንዲህ እንዲህ ተቀመጡ፣ ወንበሩም ተሰራላችሁ፣ በእናንተ ፈረድ። የጎንደር ማሕሌት እንዴ ሰላም ለስርተ ርእስከ ዘስሙር አብቋሉ ወጽፉቅ ጥቀ ለአርዘ ሊባኖስ አምሳለ ቆጽሉ ኢየሱስ ክርስቶስ ሊቀ ካህናት ዘላዕለ ኩሉ።
ቅዳሴከ ፊደሉ ዲበ ምድር ንባበ ወቃሉ።
ይስገድ እንዴ የተባለ የጎንደር አቋቋም አይደለም። ተሳስቻለሁ እንዳታጨበጭቡ። ወላዲተ አምላክ ያን ኩነት ባለቻው ያ ተክሌው አይጓ አይነጥም እኮ ድረስ ቃል እግዚአብሔር። አጼ ፋሲል የአባታቸውን ሃይማኖት ትክክል እንዳልሆነ አይተው የሮም ሃይማኖት ፊትም የረከሰች አሁንም ትርከስ ከሀገሬ ከኢትዮጵያ ትውጣ፣ የማርቆስ ሃይማኖት ድሮም የተቀደሰች ለወደፊትም በኢትዮጵያ ላይ ተከብራና ተቀድሳ ትኑር ብለው ጠራርገው አውጥተው ኦርቶዶክስ እንድትቀጥል አደረጉ። አራተኛው እጅግ ድንቅ ስራ የሰሩ ነገር ግን የሚጠሉ አጼ ቴዎድሮስ ናቸው። አጼ ቴዎድሮስ በእውነት ከቋራ ተነስተው መቅደላ ሄደው ወደ ሸዋም መጥተው ዘመነ መሳፍንትን አስወግደው ኢትዮጵያን አንድ ባያደርጉ ኖሮ የአሁኗ ኢትዮጵያ ነበረች ነበረች? እንደው እኮ ልንገራችሁ፣ ለምሳሌ እኔን አሁን እዚህ አሁን ሻሸን ባወልቅ፣ ካቤን ባወልቅ፣ አፍንጬ ቢቆረጥ፣ ጆሮ ቢቆረጥ፣ እጄ ቢቆረጥ፣ እንደ ሙገጫ ተድበልብሎ እንደ ሸምበቆ መለል ብሎ ይላል። ምን መስል ነበረ? ሙሉ መልኳ እኮ ያለ በማን እንደሆነ ታውቃላችሁ? እነሱ በሰሩት ስራ እኮ ነው። ሙሉ ለእኔ ኢትዮጵያ የምትባለው ሁሉንም አጠቃላ የያዘች ናት። እየሰማችሁ ነው።
አሁንም አንዳንዱ ሆዷ ሊዘረግፋት ጥረት ያደርጋል። አንዱ እዚህ ሊቆርጣት፣ አንዱ እዚህ ሊቆርጣት፣ ይቁረጠው እሱ። ኢትዮጵያ አትቆረጥም፣ ለዘላለም ጸንታ ትኑር። አምስተኛው ግብጾችን ደም እያስተፉ የመለሷቸው ታላቅ ተጋድሎ አድርገው የተዋሕዶ አርማ አፄ ዮሐንስ። ነገር ግን በየጊዜው ጸሐፊዎች የሚጽፉ በእሳቸው ላይ ነው። ስድስተኛውና የመጨረሻው የአሁኗን ኢትዮጵያ እንድቻ አድርገው ያስረከቡን አፄ ምኒልክ። እነዚህ ኢትዮጵያን ስላቆዩ መወቀስ ነው ያለባቸው፣ መመስገን ነው ያለባቸው፣ መወቀስ። እናታጨበጭቡላቸው። ወስብሐት ለእግዚአብሔር። ይቆይ።